ቋሚ ኮሚቴው የድርጅቱን የ6 ወራት አፈጻጸም በገመገመበት ወቅት በተለይም ልዩ ትኩረት ለሚሹ የህብረተሰብ ክፍሎች እየተሰጠ ያለው የሚዲያ ሽፋን አመርቂ መሆኑን ገልጾ፣ ነገር ግን ድርጅቱ በውስጥ ገቢ አሰባሰብ ላይ ያለው የግማሽ ዓመት አፈጻጸም ዝቅተኛ በመሆኑ ሊታረም ይገባል ብሏል።
የድርጅቱ የውስጥ ገቢ አፈጻጸም ዝቅተኛ መሆን፣ ለምሳሌ ከማስታወቂያ ስራዎች ጋር ተያይዞ ያለው ነገር፣ ከ sponsorship ጋር ተያይዞ ያለው ነገር፣ የአየር ሰዓት ስርጭቶች ላይ፣ እነዚህ ነገሮች ላይ ያው የገቢ ችግር እንዳለ ይታወቃል። እነዚህ ነገሮች ላይ እንዴት ነው በቀጣይስ ማስተካከል የሚቻለው? የውስጥ ገቢ ማደግ አለበት።
ክልላዊ አገራዊ ሁኔታውን ካየን ሐምሌ ነሐሴ አይደለም ገቢ ልንሰበስብ ወጥቶ ለመስራትም ያው ሚዲያ መዘጋት ስለሌለበት እኛ ጋር ስራ ቀጥሎ ሊሆን ይችላል እንጂ አብዛኛው የመንግስት ተቋም ስራ ላይ ያልነበረበት ሁኔታ ነው የነበረው። በመንግስት ተቋማት የወጡ ትልልቅ ሁለት መመሪያዎች አሉ። ከአምና ጀምሮ ከመንግስት ተቋማት የገቢ ምንጭ አድርገን የምንጠቀምበትን ከመንግስት ወጪ ቅነሳ መመሪያ ጋር ተያይዞ አሁን አሁን ባለንበት ተጨባጭ ሁኔታ አይደለም አዲስ ስራ በጋራ ለመስራት ለሰጠነው አገልግሎትም ገንዘብ ለመሰብሰብ በጣም እየተቸገርን ያለንበት ሁኔታ ነው ያለው።
ከዚህ በተጨማሪም በህትመት መረጃ ስርጭት ረገድ በቂ ስራ አለመሰራቱና በአንዳንድ የክልሉ አካባቢዎች ላይ የሬዲዮ ስርጭቱ ተደራሽ መሆን አለመቻሉ በቀጣይ ተቋሙ ብዙ ስራዎች እንዳሉት የሚያመለክት ነው ብለዋል።
ጋዜጣ አካባቢ ነው፣ ህትመት አካባቢ ተደራሽነት በራሱ ተነባቢነት እንዴት ነው check ያደረጋችሁት? በዚህ ተቋም ከሆነ ተደራሽ የሚሆነው ተነባቢነቱም መታተሙ እንደተጠበቀ ሆኖ መረጃዎች ለዜጎች ይበልጥ ተደራሽ እንዲሆን ያግዛል ተብሎ የሚሰራ ስራ ነውና አሁን ላይ ከዚህ ከመንግስት ኮሚኒኬሽን ጋር ተያይዞ ይሄ ተግባር ወዴት ነው ያለው የሚለውም ግልጽ ቢሆን፣ ሽፋኑ የማይደርስባቸው አካባቢዎች በስፋት ቅሬታዎች ይመጣሉ እስከ ምክር ቤት፣ በተለይ ወላይታ አካባቢ የማይሰሙበት area አለ በሚል ይመጣል። ራሱን አስችሎ እኛ ቅርንጫፍ ጣቢያ ሊኖረን ይገባል በሚል የሚነሳ አለ በግልጽ ማለት ነው። ይሄ ከመሰማት ጋር ተያይዞ እንደሚነሳ ነው።
ከቋሚ ኮሚቴው ለተነሱ ጥያቄዎችም የድርጅቱ ስራ አስኪያጅና ሌሎች የስራ ኃላፊዎችም ምላሽና ማብራሪያ ሰጥተዋል።
ክልሉ ጠንካራ ግዙፍ ሚዲያ ይኑረው ከተባለ ያንን ሚዲያ መሸከም የሚችል የሚዲያ complex ያስፈልገዋል። ያንን መሸከም የማይችል የሚዲያ complex ውስጥ የምንፈልገውን አይነት ሚዲያ መፍጠር አይቻልም። ስለዚህ አሁን ያለን የሚዲያ complex እጅግ በጣም የዘገየ፣ የቆየ፣ አሁን ያልናቸው ያሉ የይዘት ስራዎችን፣ የቴክኖሎጂ ስራዎችን መሸከም የማይችል፣ እንደምንም የምንጠቀምበት፣ ክልሉ እንደምንም የሚዲያ ስራ የሚሰራበት የሚዲያ complex ነው ያለው። ከቴክኖሎጂ አንጻር በሁለት መንገድ የሚታይ ግዙፍ ችግሮች አሉ፣ ማነቆች። ሬዲዮናችን በማዕከል ያለው 100.9 ከ15 ዓመት በፊት የተገነባ ሚዲያ ነው። ስለዚህ አብዛኛዎቹ መሳሪያዎቹ ያረጁ ናቸው። ያረጁ በመሆናቸው ምክንያት አንዳንዴ መለዋወጫ ማይገኝላቸው፣ አንዳንዴ ደግሞ በምንፈልገው መንገድ ሰፊውን ሕዝብ ለማግኘት ችግር የሚፈጥሩ ናቸው። ሁሉም አርሶ አደር፣ ሁሉም አርብቶ አደር የሚዲያ ተደራሽነትን ይፈልጋል። ይሄ ተደራሽነት መረጋገጥ የሚችለው በመሳሪያዎች፣ በቂ መሳሪያ ሲኖረን ብቻ ነው።
ከጋዜጣ ዝግጅት ስርጭት ጋር ተያያዥነት ያላቸው issue ዎች ወደ አንድ ሶስት አራቱም ሀሳቦች በአንድ ላይ የሚተሳሰሩ ስለሆኑ መሰረታዊ ችግሩ ምንድን ነው የሚለውን ነው አንድ እኔ ማንሳት የፈለግኩት። አንደኛው ዕለታዊ ሽያጭን የተመለከቱ ሀሳቦች ናቸው። ዕለታዊ ሽያጫችን አፈጻጸሙ ዝቅተኛ ነው። ከተደራሽነትም ጋር ተያያዥነት ያላቸው ሌሎችም አሉ። መሰረታዊ ችግሩ እዛ ጋር ምንድን ነው? በመንግስት ኮሚኒኬሽን በነበሩ ጊዜ እስከ ታችኛው መዋቅር የራሳቸው አደረጃጀት አላቸው። አሁን ይሄ ጋዜጣ ወደኛ ከመጣ በኋላ active አይደሉም።
በድርጅቱ ውስጥ የተጀመረው የለውጥ ስራ በተቀመጠለት የጊዜ ሰሌዳ መጠናቀቅ እንዳለበትና ክልሉ ላይ ለሚገኙ ብሔር ብሔረሰቦች ፍትሐዊ የሚዲያ ሽፋን ለመስጠት የሚደረገው ጥረት ተጠናክሮ መቀጠል እንዳለበትም ቋሚ ኮሚቴው አቅጣጫ አስቀምጧል።